የከተማዋ ነዋሪዎችና አሽከርካሪዎች ከፍተኛ ምሬት ከሚያነሱባቸው ጉዳዮች መካከል የትራፊክ መጨናነቅና የመንገዶች ምቹ አለመሆን ተጠቃሽ ነው። የሳር ቤት ጎፋ ማዞሪያ የፑሽኪን ጎተራ ማሳለጫ መንገድ ተጠቃሚዎችም ከዚህ ቀደም በርካታ ቅሬታዎችን ያነሱ ነበር።
ይህን መንገድ የማውቀው በጣም አስቸጋሪና በጣም አጨናናቂ የሆነ፣ ለተሽከርካሪ ፍሰት በጣም አስቸጋሪ፣ በተለይም ከጎፋ ማብራት ኃይል ወደ ቂርቆስም ይሁን ወደ ሜክሲኮ የሚሄዱ ተሽከርካሪዎች ለፍሰቱ በጣም አስቸጋሪ ነበር። በአራቱም ማዕዘን የሚመጡ ተሽከርካሪዎች እንደ ልባቸው መሄድ የማይችሉበት crowded መንገድ የነበረ ነው።
በጣም አስቸጋሪ ከሚባል አዲስ አበባ ውስጥ crowded ከሚሆኑ መንገዶች አንዱ የቄራ መንገድ ነው። በጣም ጠባብ ነው። ለመኪና በጣም አስቸጋሪ ነው። ቄራን ለማለፍ ቢያንስ ከ2 ሰዓት በላይ ይፈጅብን ነበር በፊት።
ከቅርብ ጊዜ ወዲህ ከተማ አስተዳደሩ ለዘርፉ በሰጠው ትኩረት የተጠቃሚውን ቅሬታ የሚፈቱ የመንገድ ፕሮጀክቶችን በከተማዋ እውን እያደረገ ይገኛል። ዘመናዊ ቴክኖሎጂዎችን በመላበስ የተገነባውና ለአገልግሎት ክፍት የሆነው የሳር ቤት ጎፋ ማዞሪያ የፑሽኪን ጎተራ ማሳለጫ መንገድ የትራፊክ ፍሰቱን ከማሻሻሉም ባለፈ ለማህበረሰቡም ማህበራዊና ኢኮኖሚያዊ ጠቀሜታዎችን የሚሰጥ እንደሚሆን ተስፋ ጥለንበታል ይላሉ አስተያየት ሰጪዎቹ።
ብዙ ሰዎች በመንገዱ ዳር ያሉ ሱቃቸውን ያከራያሉ፣ የገቢ ምንጭ ያገኛሉ። ብዙ ነገር አለ። እኔ እንኳን በትንሹ ያው መንገዱ ዳር ላይ ስለሆንኩኝ ትንሽ ነገር መስራት ጀምሬያለሁ። የቴክኒክ ሰው ነበርኩኝ። አሁን ግን ቴክኒኩን ትቼ ወደ ንግዱ ለመግባት ከጎንም የሆነ ነገር አለ፣ ሱቅም ከፍቶ ለመኖር አመች ነው ማለት ነው።
አዲሱ ገጽታ ማንኛውም ተሽከርካሪ ወይም ህብረተሰቡ ከተሳፈረ ተሽከርካሪ ላይ ሲሳፈር የሚፈልግበትን አቅጣጫ እንደ ልቡ ይሄዳል። የትራፊክ ማብራቱን ጠብቆ በስርዓቱ መሄድ ይችላል።
ሰፋ ያለ መንገድ ስለሆነ በአንድ ጊዜ ብዙ መኪኖችን ያሳልፋል። ሁለተኛ ደግሞ ለአደጋም አጋላጭ አይደለም። እይታ ክፍት ስለሆነ እንደፈለግከውን እይታውን እያየ ትነዳለህ። አሁን ለምሳሌ ምንም የሚጋርድ ጠበብ ሲልብህ በዚህ ሰው ይገባባል፣ በዚህ በሬ ይመጣል። አሁን በሬ ቄራ የምታውቀው በበሬ ነው የሚታወቀው። በጣም አስቸጋሪ ነው። ከዚህ በፊት በሬ ይገጭብናል። አሁን ግን በዚህ tunnel ውስጥ ገብተን እናልፋለን ማለት ነው። በዚህ በ tunnel። ስለ ዋሻው መንገድ ደግሞ በአዲስ አበባ ደረጃ የመጀመሪያው ዋሻ ነው እና ረዥም ዋሻ ነው። በጣም የሚገርም ዋሻ ነው። ውስጡ ራሱ እንደሌላው አይደለም። መብራት አለው። ላለማቋረጥ በ24 ሰዓት ነው። እኔ ብዙ ጊዜ አልፋለሁ። ቀንም ማታም ታክሲ እሰራለሁ። ለ24 ሰዓት ነው መብራቱ። አንድ ቀን ተቋርጦ አያውቅም።
የ3.8 ኪሎ ሜትር ርዝመትና ከ30 እስከ 45 ሜትር የጎን ስፋት ያለው ይህ ዘመናዊ መንገድ ፕሮጀክት ታዲያ ለከተማዋ ውበትን የሚያጎናጽፍ ሆኖ እንዳገኙትም ተናግረዋል።
በጣም ደስ የሚል ነገር ይዞ መጥቷል። የከተማዋን ውበት completely የቀየረ ነው። ቄራ ያው በእንደዚህ አይነት መልኩ አይታወቅም ነበር። ያው ብዙ ነገር እንደዚህ ውበት አልነበረውም። ያው ከዚህ በፊት የነበረው መንገድ የታወቀ ነው። ጉድጓዶች ነበሩት። መሀል አካፋዮቹ በጣም ቆሻሻ ማከማቻ ምናምን የነበሩ ነገር ናቸው። አሁን ግን ከውበትም አንጻር ከአረንጓዴ ልማትም አንጻር ከዚህ ከጎፋ ማዞሪያ አንስቶ እስከ ገብርኤል ያለው መንገድ ራሱ ስታየው በጣም ደስ የሚል ስራ የተሰራበት ነው። በጣም ደስ የሚል ውበት ያለው ቦታ ነው።
በጣም የተለየ ነው። አሁን በአካፋይ መንገዶች ላይ በመሀል ላይ የተተከሉ ጽዶች፣ የተለያዩ እጽዋቶች በምንመለከትበት ጊዜ አይን ማረፊያው ራሱ የተለየ ውበት የሰጠበት ሁኔታ ነው ያለው። ስለዚህ እነዚህ የተሰሩ ነገሮችን ደግሞ ማህበረሰቡ በቀላል ወጪ እንዳልተሰራ፣ በቀላል ልፋት እንዳልተሰራ በመቁጠር ሁሉም በየአካባቢው የበኩሉን ድርሻ በመወጣት ይህን ውበቱን ጠብቆ እንዲቆይ የማድረግ ኃላፊነት ሊኖረው ይገባል።
በርካታ ቢሊዮን ብሮችና ዘመን ያፈራውን ቴክኖሎጂ የተጠቀመው የመንገድ ፕሮጀክቱም ዘመን ተሻጋሪ እንዲሆን ለማድረግ መንገዱን መንከባከብና መጠበቅ የሁሉም ግዴታ መሆኑንም አመላክተዋል።